ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ ያለሁላችሁ ይመስገን ፈጣሪ። ዛሬም በድጋሚ በምርጥና አስተማሪ በሆነ ቪዲዮ መጥቼላችኋለሁ ማለት ነው። የዛሬ የቪዲዮ ሀሳብም ለጀማሪ ዩቲዩበሮች በጣም ጠቃሚ ነገር ስለሆነ ቪዲዮን እስከ መጨረሻ ብትከታተሉ አሪፍ ነው ማለት ነው። ጀማሪ ዩቲዩበሮች ምን ምን እቃ እንደሚያስፈልጋችሁ፣ እቃ ሳትገዙ በስልካችሁ ብቻ እንዴት እንደምትሰሩ እነግራችኋለሁ ማለት ነው። አሁን ቀጥታ ወደ አንደኛው እንግባ ማለት ነው። የመጀመሪያ ልነግራችሁ የምፈልገው ነገር ተስፋ መቁረጥ የለባችሁም። ዩቲዩብ ስትሰሩ በጣም ትዕግስተኛ መሆን አለባችሁ። ለምሳሌ 3000 ሰዓትና 500 subscribe ን ለማግኘት በጣም ትዕግስት ይፈልጋል። ስለዚህ እናንተ መታገስ ይፈልጋል ማለት ነው። ሁለተኛ ደግሞ ምን ምን ማድረግ አለባችሁ? ቪዲዮችን ስትለቁ short ቪዲዮችን አትልቀቁ። ለምሳሌ ስትለቁ ከ5 ደቂቃ በላይ፣ ከቻላችሁ ከ5 ደቂቃ በላይ 10 ደቂቃ ብትለቁ አሪፍ ነው። ግን ከ1 ደቂቃ ያነሰ ቪዲዮ ዩቲዩብ ላይ አትልቀቁ። ለምን ብትሉ ዩቲዩብ እንዳልኳችሁ 500 subscribe እና 3000 watch hour ነው እና ለክፍያ የሚፈልገው። ስለዚህ 500 ሰዓቱን ለመሙላት እናንተ ግዴታ ረዘም ረዘም ያሉ ቪዲዮችን ብትለቁ አሪፍ ነው ማለት ነው። ስለዚህ ረዘም ረዘም ያሉ ቪዲዮችን ከቻላችሁ ልቀቁ ማለት ነው። ወደ ሁለተኛ ስንገባ ደግሞ ቪዲዮ ስትለቁ ቪዲዮችን በደንብ editing ኡን አሪፍ አድርጋችሁ ስሩ። ለምሳሌ ቪዲዮአችሁ የሰራችሁ ሀሳብ ምርጥ ሆኖ ሳለ ቪዲዮ editing ኡ መጥፎ ሲሆን ሰው ትቶ ይወጣል ማለት ነው ገብቶ። ስለዚህ ሰው ትቶ እንዳይወጣ ሰውን እንዲስበው እናንተ ቪዲዮአችሁን edit በደንብ ማድረግ አለባችሁ ማለት ነው። ቪዲዮአችሁ ላይ editing ኡን በጣም አሪፍ አድርጋችሁ ስሩ እላችኋለሁ ማለት ነው። ሶስተኛው ሀሳብ ደግሞ ቪዲዮም ከሰራችሁ በኋላ thumbnail ስትሰሩ ሰውን የሚማርክ፣ ለምሳሌ አንድ ሰው የሆነ ሀሳብን ሲሰርች thumbnail ኡን አይቶ ነው የሚገባው ማለት ነው። ይሄ የሚመስጠውን thumbnail አይቶ ይገባል ማለት ነው። እናንተ thumbnail ስትሰሩ በጣም አሪፍ አድርጋችሁ ስሩ። ቪዲዮአችሁ ምርጥ ሆኖ ሳለ thumbnail ካበላሻችሁ ሰዎች አያያችሁም ማለት ነው። ስለዚህ ከቻላችሁ thumbnail ኡን አሪፍ አድርጋችሁ ስሩ ማለት ነው። ደግሞ አሁን ወደሚያስፈልጋችሁ እቃ እንገባለን ማለት ነው። ለምሳሌ እናንተ እንደየሀሳባችሁ ነው ማለት ነው እቃ የሚያስፈልገው። ለምሳሌ እናንተ ቴክኖሎጂ ነክ የሆኑ ስራዎችን የምትሰሩ ከሆነ normal በስልክ record ብቻ እያደረጋችሁ፣ በስልክ screen record እያደረጋችሁ መስራት ትችላላችሁ ማለት ነው። ስለዚህ ግን ውጭ ላይ prank ምናምን እያላችሁ፣ surprise እያላችሁ የምትሰሩ ከሆነ በጣም ብዙ ነገር ያስቸግራችኋል። አንድ idea ም ሊያስቸግራችሁ ይችላል። ሁለት ደግሞ ካሜራ፣ ጥራት ያለው ካሜራ መግዛት አለባችሁ። ሶስት ደግሞ የምትሰሩት ቦታ background ኡ አሪፍ መሆን አለበት ማለት ነው። ስለዚህ እናንተ ካሜራ ይሄን ሁሉ ነገር idea ማያስቸግራችሁ፣ ካሜራም ማያስቸግራችሁ፣ አሪፍ ቦታ ላይ የምትሰሩ ከሆነ አሁን ያልኳችሁን ስራ ብትሰሩ ለእናንተም ታዋቂነት አሪፍ ነው፣ በሰው ዘንድም ተወዳጅ ትሆናላችሁ ማለት ነው። ግን ካሜራ ማታገኙ ከሆነ በስልካችሁ ብቻ screen record እያደረጋችሁ ቴክኖሎጂ ነክ የሆኑ ስራዎችን ትሰራላችሁ ማለት ነው። ለምሳሌ የሆነ ሀሳብ በስልካችሁ ይሄን ነገር እንዲህ እንሰራለን ብላችሁ በስልካችሁ screen record እያደረጋችሁ በስልካችሁ ማሳየት፣ እናንተ ሳትታዩ ማለት ነው፣ faceless ማለት ነው። ስለዚህ እናንተ screen record እያደረጋችሁ ብቻ መስራት ትችላላችሁ፣ ቴክኖሎጂ ነክ የሆኑ ስራዎች ከሆኑ ማለት ነው። ስለዚህ እንዳትሳሳቱ የምነግራችሁ ነገር ደግሞ profile name ኣችሁን አትቀያይሩት ማለት ነው። በተለይ ጀማሪ ስትሆኑ profile name ኣችሁን አትቀያይሩት። ለምን መሰላችሁ? አሁን ሰው ከዚህ በፊት የለቀቃችሁ ቪዲዮ በድሮ ስማችሁ ነው ይባላል። ከዛ በኋላ ስማችሁን ስትቀይሩ የሚያውቃችሁ ቤተሰብ በድሮ ስማችሁ ስለሆነ ስማችሁን ቀይራችሁ ቪዲዮ ስትለቁ በሰው ስልክ ላይ notification ሲገባ ሰው አያያችሁም ማለት ነው። ለምን? ሌላ ሰው ነው ብለው ስለሚያስቡ አያያችሁም ማለት ነው። ስለዚህ እናንተ ከቻላችሁ ስማችሁን ባትቀያይሩት አሪፍ ነው ማለት ነው። ደግሞ ሁለተኛው ደግሞ ቪዲዮችን ቅድም እንዳልኩም ቅድምም ብያለሁ፣ ቪዲዮዎችን ስትለቁ short ቪዲዮ አትልቀቁ። ከቻላችሁ በቻላችሁ አቅም 5 ደቂቃ ወይ 10 ደቂቃ እያረጋችሁ ልቀቁ ማለት ነው። ደግሞ መግቢያ ስትሰሩ ብዙም ባታረዝሙት አሪፍ ነው። ለምሳሌ እናንተ ያሰባችሁት idea ወይም ያሰባችሁት idea ብዙም ትንሽ ደቂቃ የሚይዝ ከሆነ መግቢያ ትንሽ ረዘም አድርጋችሁ ትሰራላችሁ። ግን የምትሰሩት ሀሳብ በጣም ብዙ ደቂቃ የሚይዝ ከሆነ እናንተ መግቢያችሁን ወይ ሰከንድ ወይ 20 ሰከንድ ታደርጉና ከዛ በኋላ ቀጥታ ወደ ገደለው ትገባላችሁ፣ ወደ ቪዲዮ ማለት ነው። ስለዚህ መግቢያና መውጫ ብዙም እንትን ማለት የለባችሁም፣ ማስፋት የለባችሁም ማለት ነው። Idea ችሁ ሰፋ ካለ፣ ስለዚህ በቻላችሁ አቅም ሰፋ ያለ ወይም ደቂቃ ብዙ ደቂቃ ከ10 በላይ ብትለቁ፣ ከ5 በላይ ብትለቁ አሪፍ ነው ማለት ነው። ደግሞ screen record እንዴት እንደሚደረግ ለማታውቁ ሰዎች በዚህ ቪዲዮ መጨረሻ ላይ እሰራላችኋለሁ ማለት ነው። ስለዚህ የዛሬ ቪዲዮ ምርጥና አስተማሪ ነው ብዬ አስባለሁ። ከዚህ በኋላም እንደዚህ ያወቅኩትንና ያገኘሁትን ነገር እንደዚህ እሰራላችኋለሁ ማለት ነው። ይመቻችሁ።
አሁን ቀጥታ አሳያችኋለሁ ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ብትከታተሉት አሪፍ ነው። በመሀል አትውጡ ማለት ነው። አሁን በስልካችን እንዴት record እንደምናደርግ አሳያችኋለሁ። በስልካችን በራሱ፣ ስልካችሁ ላይ ደግሞ ከሌለ በ application እንዴት እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ በ application ባታረጉት በስልካችሁ ካለ በጣም አሪፍ ነው። ግን በስልካችሁ ከሌለ በ application ም ብታረጉት ግን application ትንሽ አውዲዮአችሁን የድምጻችሁን ሊያበላሽ ስለሚችል በሌላ ስልክ record ይዛችሁ የ screen ኣችሁን ደግሞ ቀርጻችሁ ባለፈው በሰራሁት ቪዲዮ በ CapCut እንዴት ነው ቪዲዮን እና አውዲዮን አንድ የምናደርገው የሚለውን ሰርቻለሁ። እሱን አይታችሁ ቪዲዮአችሁንና አውዲዮአችሁን አንድ ላይ ማድረግ ትችላላችሁ ማለት ነው። ለምን የ app ኡ ድምጻችሁን ያበላሻል። ስለዚህ አሁን የስልካችንን ቀድመን እናይና ከዛ ወደ app ኡም እንሄዳለን ማለት ነው። የስልካችንን እንዴት እናያለን ካላችሁ፣ እንዴት በስልካችን እናደርጋለን ካላችሁ አንዴ ወደ ታች እንደዚህ እናደርጋለን ማለት ነው። እንደዚህ ስናደርግ እንደምታዩት እንደዚህ ስናደርግ እንደዚህ ሲመጣልን ወደ ጎን ስናደርግ video screen recording የሚለውን አንዴ ስትነኩ መቅዳት ይጀምራል ማለት ነው። አሁን ደግሞ ወደ application ኑ እንሄዳለን። ወደ application ኑ ስንሄድ እዚህ ጋር screen recording ብላችሁ ወይም screen recorder ስትሉ Play Store ላይ ማለት ነው። Screen recorder ስትሉ ሲያመጣላችሁ እሱን በማውረድ ይኸው እዚህ ጋር እንደምታዩት ይኸው በዚህም መጠቀም ትችላላችሁ ማለት ነው። ቆይ ሲያመጣልን አሳያችኋለሁ እንዴት እንደምታደርጉት። ማስታወቂያው ይውጣ። የሆነ ኃይል ሰዓት እንጠብቀው ማስታወቂያ እስኪወጣ። አሁን እንደዚህ እናወጣውና ማስታወቂያውን እንደምታዩት እንደዚህ ሲያመጣልን ይኸው እዚህ ጋር አምጥቶልናል ማለት ነው። ከዛ እዚህ ጋር recorder እንደምታዩት እዚህ ጋር record የሚለውን ስትነኩ መቅዳት ይጀምራል ማለት ነው። እኔ አሁን ከነካው ያኛውን ስለሚያጠፋብኝ አልነካውም። እናንተ record የሚለውን አንዴ ስትነኩ እዚህ ጋር እችኛዋን ማለት ነው፣ record የምትለዋን እችኛዋን አንዴ ስትነኩ ሲነካላችሁ እየቆጠረ ቆጥሮ ይጀምራል ማለት ነው። እስከ ሶስት ቆጥሮ እናንተ ከዚህ ውስጥ እስክትወጡ እስከ ሶስት ቆጥሮ ይጀምርላችኋል ማለት ነው። ስለዚህ አሪፍ ነው ብዬ አስባለሁ። ለቤቴ አዲስ ሆናችሁ subscribe እያረጋችሁ፣ ይህን ቪዲዮ ደግሞ like እያረጋችሁ፣ ለምታውቁት ሰው share እያረጋችሁ ብታዩ አሪፍ ነው። ከዚህ በኋላም እንደዚህ በምርጥና አስተማሪ በሆነ ቪዲዮ እመጣላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ይመቻችሁ።